አሪፍ። እስቲ አሁን ደግሞ ከወንጀሎች ጋር የተገናኙ ቃላቶችን ልንገራችሁ። ወንጀል ምንድን ነው? በነገራችን ወንጀል the crime ይባላል። Yeah, crime ማለት ወንጀል ነው። እሺ፣ ወንጀል ፈጸመ ስንልስ ወንጀል ፈጻሚው ምን ተብሎ ይጠራል? He is a criminal, he is a criminal እንላለን። ወንጀል ፈጻሚው፣ ወንጀሉ ደግሞ crime ነው ማለት ነው። Okay፣ ለምሳሌ ፍርድ ተፈረደለት ወይም ተፈረደላት ስንል እንዴት ነው? She got verdict። Verdict ማለት ፍርድ ማግኘት ማለት ነው። ፍርድ ማግኘት verdict ይባላል ማለት ነው። እንዲሁም ደግሞ እስቲ የሆነ ወንጀሉን የፈጸመው እሱ ነው ወይም እሷ ነች ወይም ወንጀሉን ፈጸመ ወይም ወንጀሉን ፈጸመች ስንል እንዴት ነው? In English, she is committed the crime, he is committed the crime ብለን ነው የምናወራው። He is assaulted by committed that crime ብለን ልናወራ እንችላለን። Or she is assaulted by committed this or that crime ብለን እንገልጻለን ማለት ነው። ስለዚህ committed the crime is እንትኑን ማድረግ፣ ጥፋቱን ማድረግ ማለት ነው። Alright፣ አንድ more ደግሞ ተጨማሪ ልስጣችሁ። ለምሳሌ ጥፋቱን አመነ። ለምሳሌ ለፍርድ ወንጀል ሊሆን ይችላል። ጥፋቱን አመነ ስንል እንዴት ነው? He is pleaded his guilty እንላለን። He pleaded his guilty ስንል፣ he pleaded his guilty ስንል ጥፋቱን አመነ ማለት ነው። ስለዚህ the criminals are pleaded his guilty ካለን ጥፋተኛው ወይም ወንጀለኛው ጥፋቱን አምኗል እያለን እያወራን ነው ማለት ነው። ሌላው ደግሞ ዋስ ምንድን ነው? ለምሳሌ ዋስ ምን ብለን ነው የምንጠራው? Blackmail። Blackmail is ዋስ ነው። ስለዚህ የወንጀለኛ ሊሆን የሚችለው ዋስ is called blackmail ብለን ነው የምንጠራው ማለት ነው። መፍረድ ምን አለን? Verdict ነው ብለና። ወንጀለኛ ምንድን ነው አለን? Criminal ነው አለን። ወንጀል ምንድን ነው አለን? Crime ነው አለን። እንዲሁም ጥፋት ማመን ምንድን ነው አለን? ምንድን ነው አለን? Pleaded guilty ማለት ነው። ስለዚህ እነዚህን ይመስላሉ። ከተመቻችሁ thumbs up. Nice, thank you.